የመጪውን የሀገር አቀፍ ፈተና ውጤታማ በሆነ መልኩ ለማጠናቀቅ ይቻል ዘንድ የትምህርት ሱፐርቫይዘሮች፣ ርዕሳነ መምህራንና የጸጥታ አካላት የተሳተፉበት የምክክር መድረክ በባህር ዳር ከተማ ተካሂዷል። በምክክር መድረኩ የተገኙት የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር ዶክተር ዘሪሁን ዱሬሳ ተማሪዎችን በደረጃቸው መጠን በመመዘን ኪራይ ሰብሳቢነትን መዋጋትና የሀገር እድገትን ማፋጠን ይገባል ብለዋል።
ጥራት የሌለው ሰው በተገቢው መንገድ ተመዝኖ ተፈትኖ ያላለፈና ወደ ተለያዩ ደረጃዎች ያለፈ ሰው ተመርቆ ወደ ኢኮኖሚ ስርዓቱ በሚገባበት ጊዜ የተለያዩ ችግሮችን ይፈጥራል። እንግዲህ ወደዛ የሚገባው ከወዲሁ የክራይ ሰብሳቢነትን አመለካከት ፈጥሮ ነው፣ ይዞ ነው ወደዛ የሚገባው። ያንኑን ነው የሚለማመደው በተለያየ ደረጃ።
ከቅርብ ጊዜ ወዲህ የፈተና ኩረጃ ፈታኝ እየሆነ መጥቷል ያሉት ዶክተር ዘሪሁን ይህ ነገር ከቀጠለ የኢትዮጵያን የትምህርት ማስረጃ በዓለም አቀፍ ደረጃ ያለውን ተቀባይነት እንደሚጎዳው ተናግረዋል። ይህንኑ ተቀባይነት ለማስቀጠልና የትምህርት ጥራት ለማስጠበቅ የኮረጁ ተማሪዎች ውጤት እንደሚሰረዝም ጠቁመዋል።
ተማሪዎች የተለያዩ ቴክኖሎጂዎችን ተጠቅሞ እንዳይኮርጁ፣ ያን ካደረጉ ደግሞ ቅጣት እንደሚጠብቃቸው መከላከል ነው። በሌላ በኩል ደግሞ የተለያዩ ባለድርሻ አካላት በዚህ ላይ ተባብሮ መስራት አለባቸው። ከዛም አልፎ የሚያዙ ተማሪዎችን ውጤታቸውን እኛ እንሰርዛለን። በዛም መተባበር አለባቸው። የግለሰቦቹ ውጤት ይሰረዛል። እንደ ትምህርት ቤት ደግሞ የመላው ተማሪ ውጤት የሚሰረዝበት ሁኔታ አለው።
የአማራ ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ተፈራ ፈይሳ በበኩላቸው የዘንድሮ ሀገር አቀፍ ፈተና በተረጋጋ መንገድ እንዲጠናቀቅ አጋር አካላትን የማዘጋጀት ስራ መሰራቱን ገልጸዋል።
በአጠቃላይ የትምህርት ጥራት ውጤቱ የሚለካው አንዱ በተማሪዎች ውጤት ስለሆነ የተማሪዎችን ውጤት ደግሞ በብቃት ለመስጠት ለዚህ ዝግጁ የሆኑትን ኃይሎችን የማዘጋጀት ነው አንዱ የሰራ ነው።
ተማሪዎች በአቅማቸው ተመዝነው እንዲያልፉ ግንዛቤ መፍጠርና ሀገር አቀፍ ፈተናው ስኬታማ በሆነ መንገድ እንዲጠናቀቅ የበኩላቸውን እንደሚወጡ በምክክር መድረኩ የተገኙ ተሳታፊዎች ነግረውናል።
እነዚህ ወጣቶችን በትክክል orient በማድረግ ወይም ደግሞ ግንዛቤ በመፍጠር የራሳቸውን በራሳቸው እውቀትና በራሳቸው አቅምና ችሎታ ተመዝነው ራሳቸው የፈቀዳቸውን እውቀት እንዲያገኙና ቀጣይ ደግሞ በየደረጃ ይችን ሀገር አገልግሎት እንዲሰጡ የማድረግ፣ ሕዝብንና ሀገርን እንዲደግፉ የማድረግ ስራ እንድንሰራ ትልቅ አደራ ነው የተሰጠን ለኛ ማለት ነው።
ዛሬ ቢታለፍ ነገ ላይም እንደዚሁ በስርቆት የትም ሊደረስ እንደማይችል ተማሪዎቻችን ግንዛቤ አድርገናል። ቅድመ ዝግጅቶችን በተለይ በአንድ ለአምስታቸው በልማት ቡድን tutorial በመስጠት ረገድ ዝግጁ አድርገናቸዋል። ተማሪዎቻችንን ኩረጃን እንዲጠየፉ ምክር ግሰጻ አድርገናል።
ውጤታማ የሆነ ተማሪ በውጤቱ መሰረት ማለፍ የሚችልበትን አግባብና ቀጣይም በዚህ አልፈው የሚሄዱ ዜጎቻችን የሀገራችንን ቀጣይ እድገት የሚወስኑ ደግሞ የሚሸከሙ ኃይሎች ናቸውና የህዳሴ ጉዟችንን በተሻለ መጠን ላይ በተሻለ አቅም ባለው፣ ብቃት ባለው፣ ታማኝነት ባለው ዜጋ ማስፈጸም እንድንችል ይህንን ማድረግ የሚያስችል ስራ የሰራን ደረሱ።
በሀገር አቀፍ ደረጃ ከ50 ሺህ በላይ የፈተና አስፈጻሚዎች የተዘጋጁ ሲሆን የ10ኛ ክፍል ተማሪዎች ከግንቦት 17 እስከ ግንቦት 19 2008 ዓ.ም ፈተናቸውን ይወስዳሉ። የ12ኛ ክፍል ተማሪዎች ደግሞ ከግንቦት 22 እስከ ግንቦት 25 2008 ዓ.ም እንዲሁም የስምንተኛ ክፍል ተማሪዎች ከሰኔ 1 እስከ ሰኔ 3 2008 ዓ.ም ሀገር አቀፍ ፈተናቸውን እንደሚወስዱ ከኃላፊዎች ያገኘነው መረጃ ያመለክታል።